ይሄ ሚስቴ ነው። ይሄ ደግሞ የኔ ነው። እንዴ ማን ነው? ኧረ በለው መደፋፈር እንዴ! ይሄ የኔ፣ ያ የእሷ ግን። ኧረ ዛሬ ሰክሬያለሁ። ኧረ ሰክሬያለሁ። እኔና የእሷ እግር እያየሁኝ ሶስተኛ
ነባ እየሄድክ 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 ነባ እየሄድክ እየሄድክ።
ተንቀናል፣ ተዋርደናል። የምር የሚሰራው ሌላ የሚቀርበው ሌላ። ይህን ልጅ እኮ እኔ ነኝ እዚህ ያደረስኩት። ማን ነው መቅረብ የነበረበት? ጭራሽ ይቅረብ መቅረቡን ግን ፊቴን አስበልቶት መጣ። ጭራሽ ፊቴን አስበልቶት እየሄድክ ሲባል ሄደ። እንዴ ይሄ ምንድን ነው? ፍትህ አይደለም። የምር እና ነባን መንገድ ላይ ካገኛችሁ ሰይፉት፣ የምር ሰይፉት። ይሄ ልክ አይደለም።
ፍቅር ወይ ፍቅር ምንድን ነው?
ተነስ፣ እኔ ስራ ልሄድ ነው፣ ረፍዷል።
ኧረ በእናትሽ ትንሽ ብቻ 5 ደቂቃ ልተኛ በእናትሽ።
ተነስና ቁርስህን ብላ። ይኸውልህ በኋላ ማንም ያሞቅልህ የለም።
መጣሁ። እሺ በቃ። ኧረ ዛሬ ጥብስ ነው ሊበላ ነው ቁርስ ዘጭ ነው በቃ። የኔ ውድ መጥቻለሁ።
ፍቅር ተነሳ፣ ና ና። ያው ግን አይቀዘቅዝም፣ ይሄ ቀዘቀዘ።
እንዴ ለዚህ ቁርስ ነው የጠራሽኝ? ይሄን ነው እንዳይቀዘቅዝብህ የምትይኝ?
የማህበር ዳቦ እኮ ነው። ምንድን ነው የምትለው? አንተ? ከዚህ በላይ ምን አይነት ቁርስ ነው የፈለግህ?
ኧረ እየሄድሽ ይኸውልሽ፣ አንቺ ማህበርሽም ቀበሌሽም እየሄዳችሁ የምር በጠዋት ደግሞ ስራ እንደሚሰራ ሰው ተነስ ምናምን እዛ ቀበሌ ሄደሽ game ሽን ልትጫወቺ።
ተው ይቆጭሃል። ተው ፍቅር፣ ልተኛ እንደው።
እተኛለሁ እንዴ ከዚህ ቁርስ ደህና እንቅልፍ ይሻለኛል። ኧረ እየሄድሽ የምር እንዴ
በኋላ ማንም አያሞቅልህም።
አይ ፍቅር።
ብለው ታክሲ ሹፌሮች በሙላ አገቡ እንዴ? እነዛ ሸከሶች ጋቢና የሚቀመጡት ሁሌ አብረው የሚሰሩት አላያቸውም፣ የሉም። የምር ስማ ምርጥ ጊዜ ነበር እኮ። በቃ እንደዚህ ያደርጋል እጅ ምናምን ያንን የሚነደው ምናምን ፍሬቻ ሲያበራ ይላል ምናምን ማርሽንቱን ሲያስገባ አንድ እጁ ሄዶ ምናምን በመስታወት ይወጣል ምናምን። ጸዴ ነበር፣ show ነበረ። ሙዚቃ ድብላቅ ይደረግ ነበር ምናምን ጸዴ የምር። እንዴ ድክም ያለች መኪና አልሄድ ያለች መኪና ራሱ እነሱ ሲኖሩ ሸመጥጠዋለች፣ አይገልጹም። አሪፍ ጊዜ ነበር የምር። ሳሪና ዳኒ የሚሰሩኝ ስራ ስራ መሰለኝ።
አንተ ምንድን ነው የምትለው?
እንዴ እኔ የበላሁትን ያስመልስ አልበላሁም ምናምን አጭበረብሩኛል።
በቃ አትጩ አትጩ። እንዴ ቁማር ልትጫወት ነው? እኔ ልታስተዛዝን ነው የመጣው ዛሬ። ባለፈው እንደዛ ስትል ጸጥ አልኩ። ካርታ ይዘን እንገባለን ምናምን ስትል በአያቴ ለቅሶ ላይ።
አንተ ምንድን ነው የምትለው? እኔ አንተን አያት ላስነሳ ነው እንዴ? 30 ብር ላስመልስ ነው እኮ የመጣሁት።
አሁን አትረብሽ፣ ውጣ፣ ሂድ ውጣ።
ይወጣል አለ አትከብድ። የአንተ አያት ብቻ ናት እንደ የምትሞተው። ይኸውልህ የእኔ አያትም እኮ ይኸውልህ ትንሽ 15 ቀን ወይ ሳምንት ቢቀራት ነው ደግማለች።
ውጣ አልኩ በቃ።
ኧረ እወጣለሁ እየሄድክ የምር ለቅሶ ብርቅ አይደለም ለእኔ።
ሀገራችን ላይ ከታች ያሉ የሚሰሩ ቢሮ ላይም ባንክ ቤቶች ላይ ምናምን፣ አሁን ለምሳሌ ባንክ ላይ አንዱ ተነስቶ ዝግ ነው ይላል፣ ዝም ብሎ ይመጣል። እንዴ ብዙ መስኮት አለ፣ ግን የሚሰራው ሁለት መስኮት አንድ መስኮት፣ ሌላው የሆነ አለቃው እንዳይሞቀው ምናምን ተብሎ ነው የተከፈተው እንጂ የስራ መስኮት አይደለም። እንዴ ይሄ እኮ ይኸውላችሁ አለቃ በቃ ተንቋል። አትጩሁባቸው፣ ከታች ላሉት ላይ አትፍረዱ። የምር አለቃው ተንቆ ነው እንደዚህ ሁላ ነገር የሚፈጠረው። አብሯቸው ጉቦ ይበላል። ማነው ጉቦ ነው አቤ ላይ ይመጣ። አብሯቸው ምሳ ይበላል ተቀምጦ በጉቦ ብር። ውይ ይቅር በቃ ብቻ ተናንቀዋል። አለቃ እየተከበረ አይደለም፣ ተነካክተዋል እርስ በርስ። ለዛ ነው በቃ ስራ የማይሰራው። እኔ ገባኝ አሁን ላይ። እና እየሄዳችሁ እዛ ጋር የምትሰሩ እንደዚህ የተናናቃችሁ ሰዎች እየሄዳችሁ ሌላ ያልተናናቀ ሰው አንጡ።
ወንዶች ቡና የሚሸጥበት መንገድ ላይ ምናምን ሲጠጡ ሚስቶች ቡና ማፍላት አቆማችሁ ወይ? ወንድ ልጅ ምንድን ነው የሚሰራው ቡና እንትን ውስጥ?
አረ እየሄድክ እየሄድክ የምር እንዳይመሽብህ እየሄድክ እንዴ ትዘጋጃለህ። ግን የምታወራውን ነገር ወይስ እንደመጣልህ ነው የምታወራው? ገብተህ መዘጋጀት እኮ አለብህ የእኔ ወንድም። አሁን ቡና ውጭ ወንድ ልጅ ምን ያደርጋል? ቤት አፍሉላቸው የምትለው ውጭ የሚያፈሉት እናቶችስ እነሱ ጉሮሯቸው ይዘጋ ነው የምትለው? አሁን shame ይዞት ወንዱ ቢቀርስ ሳስጠቁረው ማለት ነው ቢቀርስ ምንድን ነው የሚፈጠረው? ስራ አጥ ልታበዛ ነው የተነሳው? አላማ እሱ ነው።
ፕሬዚዳንት፣ ዛሬም ፕሬዚዳንት ነኝ እኔ። ህይወቴ በፕሬዚዳንት level ነው የማኖረው።
ኧረ እየሄድክ እየሄድክ በዛሽ በሄሊኮፕተር ሄሊኮፕተር ሄሊኮፕተር የሚለውን ዘፈን ከፍተህ እንዴ እንትኖቹን ስለምን አታገኝም? አምባሳደሮቹንም አገኝ፣ እንግዳ ተቀበል፣ አዲስ አበባን አስጎብኝ፣ ማታ ማታ አትክልት አጠጣ፣ ከቻልክ ደግሞ ግንባር እየሄድክም ብትዋጋ። እና ክቡር ፕሬዚዳንት፣ ይሄ እርሶን ንቄ ምናምን ሳይሆን እንዲሁ ለመቀራረብ ያህል ለመቀለድ ነው።
ስም ማን ነው?
ሳሚ።
ገበጣ ይመቻል። ጉድጓዱ ከኔ ነው።
እየሄድሽ እየሄድሽ እንዴ ገበጣ ሞል ነው እንዴ? ይኸውልህ የእኔ ወንድም፣ ጨዋታው ጥሩ ነው፣ የባህላዊ ጨዋታ ነው እና እንትን ጠጠር በዛ አድርገህ ያዝ። በሁለት ጠጠር ብቻ እንትን game ኡ አይቻልም፣ ህግ አለው አሉ።